ይህ ውድድር ጽጌ ዱጉማ በዩኤስኤ ኢዩጂን ኦሬገን በነበረ የዳይመንድ ሊግ ውድድር ዓለምን ባስደነቀ የአጨራረስ ብቃት አንደኛ ሆና የጨረሰችበት መድረክ ነው። ኢትዮጵያዊቷ የጥቁር ፈርጥ በመድረኩ የኦሎምፒክና የዓለም ሻምፒዮና ባለሜዳሊያ የነበሩ የኬንያ፣ የደቡብ አፍሪካና የሌሎች ሀገራት አትሌቶችን ከኋላ አስከትላ መግባት ችላለች። ሄይዋየር ፊልድ ስታዲየም የነበረው የአትሌቲክስ መድረክ ተከታታዮች በዚች አትሌት ድንቅ ብቃት እጅጉኑ የተደነቁበት ውድድር ሆኗል። በተለይ የመጨረሻዎቹ 200 ሜትሮች ከደቡብ አፍሪካዋ ሴጉዲሶ ጋር የነበራት የአንገት ለአንገት ትግል ተመልካቾችን ቁጭ ብድግ ያደረገ ነበረ። የተወደዳችሁ የኢትዮ አትሌቲክስ ተከታታዮች፣ ይህንን ቪዲዮ like በማድረግ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት።
Jemma Reekie of Great Britain, World Indoor Championship silver medalist last year, rounding into form as they go out through 200 metres. The pacemaker due to go out in 56 seconds at 400, which might be a bit on the quick side. I was talking to Reekie yesterday.
ጽጌ ዱጉማ በኢትዮጵያ የአትሌቲክስ ታሪክ ገና በዚህ በወጣትነት ዕድሜዋ ትልቅ ስኬትን ያስመዘገበች ሯጭ ናት። የቤንሻንጉል ጉሙዝ ተወላጇ በኦሎምፒክ ታሪክ ኢትዮጵያ በ800 ሜትር ለመጀመሪያ ጊዜ ሜዳሊያ እንድታገኝ ምክንያት ሆናለች። ባለፈው ክረምት በነበረ የፓሪስ ኦሎምፒክ በ800 ሜትር የብር ሜዳሊያ ማሸነፍ ችላለች። ይህ ትልቅ የሚባል ስኬት ሆኖ ተመዝግቧል። ከዚህ ስኬቷ ባለፈ በዓለም የቤት ውስጥ ሻምፒዮና 2024 ስኮትላንድ ግላስጎ ላይ የወርቅ ሜዳሊያን ለኢትዮጵያ አምጥታለች። ደግሞ በአፍሪካ መድረክ ጋና አክራ በተካሄደ የአፍሪካ ጨዋታዎች መጋቢት 2024 ላይ ሌላ ወርቅ ለሀገሯ አምጥታለች። የ24 ዓመቷ ወጣት ጽጌ ዱጉማ ከ2 ወራት በኋላ በጃፓን ቶኪዮ የሚደረገው የዓለም አትሌቲክስ ሻምፒዮና ላይ ለኢትዮጵያ ትልቋ ተስፋ ናት። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። ይህች አትሌት 2025 ከገባ በኋላ ካደረገቻቸው ዘጠኝ ውድድሮች የማጣሪያ ውድድሮችን ጨምሮ በስምንቱ አንደኛ ሆና ማጠናቀቅ ችላለች። ብቸኛ ሽንፈቷ በ2025 ናንጂንግ የቤት ውስጥ ዓለም ሻምፒዮና ሁለቱን የማጣሪያ ውድድሮች አንደኛ ሆና ካጠናቀቀች በኋላ በፍጻሜው ውድድር ስድስተኛ ሆና የወጣችበት ነው። ይህ ውጤቷ ደግሞ ውድድሩን በአንደኛነት ያላጠናቀቀችው ብቃቷ ስለቀነሰ ወይንም ደግሞ አቅም አጥታ ሳይሆን ከፍጻሜ ውድድሩ በፊት በነበረ ምሽት ከአሰልጣኟ በደረሰባት ከባድ የሆነ የስነ ልቦና ጫና እንደሆነ የኢትዮጵያ አትሌቲክስ ፌዴሬሽን በጊዜው ነግሮን ነበረ። ከዚህ ውድድር ውጪ ግን ጽጌ 2025 ከገባ በኋላ ባደረገቻቸው ዘጠኝ ውድድሮች ስምንቱን አንደኛ ሆና ጨርሳለች። ጽጌ በዚህ ዓመት ካሳካቻቸው ትልልቅ ድሎች መካከል በተከታታይ ሶስት የዳይመንድ ሊግ ውድድሮች ላይ አንደኛ ሆና የጨረሰችበት ነው። ናንጂንግ ቻይና በፍጻሜ ውድድር ስድስተኛ ሆና የጨረሰችው ይቺ አትሌት እዚያው ሀገር ቻይና ላይ ትልቅ ስኬትን በዚሁ ዓመት አስመዝግባለች። የዳይመንድ ሊግ ውድድሩን መድረክ 1 ደቂቃ ከ56 ሰከንድ ከ64 የ800 ሜትር ውድድሩን በመጨረስ የግል ፈጣን ሰዓቷን ከማሻሻሏ ባለፈ ብሔራዊ ክብረ ወሰንም ማስመዝገብ ችላለች። ግንቦት በነበረ የሞሮኮ ራባት የዳይመንድ ሊግ መድረክ 1 ደቂቃ ከ57 ከ42 በመግባት አንደኛ ሆና ጨርሳለች። አሁን ደግሞ በዩኤስኤ ሄይዋየር ፊልድ ኢዩጂን ኦሬገን ላይ 1 ደቂቃ ከ57 ከ10 በመግባት ደቡብ አፍሪካዊቷን አትሌት ከኋላ አስከትላ አንደኛ ሆና ጨርሳለች። ጽጌ በአሁኑ ሰዓት ላይ የህይወት ዘመኗ ምርጡ ብቃቷ ላይ ትገኛለች። ይቺ አትሌት ለኢትዮጵያ ከ2 ወራት በኋላ በጃፓን ቶኪዮ የዓለም አትሌቲክስ ሻምፒዮና ሲደረግ ትልቅ የሜዳሊያ ተስፋ ሆና በውድድሩ ትካፈላለች ተብሎ ይጠበቃል። ለዛሬ የዳይመንድ ሊጉን መድረክ እንድትከታተሉ ጋበዝናችሁ። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። መልካም ቆይታ። የተወደዳችሁ የኢትዮ አትሌቲክስ ተከታታዮች፣ subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት።
የተወደዳችሁ የኢትዮ አትሌቲክስ ተከታታዮች፣ subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት።